በዚሁ ዓመት ህዳር ወር ላይ የምእመናኑ አባት ሼህ ሙሐመድ ሷሊህ አብደላ ከአጣዬ ወደ አዲስ አበባ መምጣታቸውን ሰማን። ይህን ተከትሎ እኛም ለቃለ መጠይቅ ፈቃደኛ ይሆኑልን ዘንድ ጠየቅናቸው። እሳቸውም ፈቃደኛ ሆኑልንና ስለ ህይወት ተሞክሯቸው በሰፊው ተጨዋወትን። ነገር ግን ህይወት ጤዛ ነች እንዲሉ የተቀረጸውን ቪዲዮ በመስራት ላይ እያለን እኒህ በኢትዮጵያ የገጠር ዑለሞች ታሪክ ከፍተኛ አስተዋጽኦ የነበራቸው እንግዳችን ሀጅ ሙሐመድ ሷሊህ አብደላ ከዚህ ዓለም በሞት መለየታቸውን ሰማን። አላህ ይራህማቸው። በተፈጠረው ሁኔታ የተሰማንን ልባዊ ሐዘን እየገለጽን በጊዜው ከእሳቸው ጋር ያደረግነውንና ለዛሬው ዕለት አስበን ያዘጋጀነውን ፕሮግራማችንን ትከታተሉ ዘንድ በአክብሮት እንጋብዛለን። መልካም ቆይታ። ኢድ ሙባረክ።
ያሞባይቀላ ቢያሩሓችን ሽታ በዚክረው ይለቃል የቀልቤ በሽታ ደርማገው ያማረ የጌታ ልጅ ጌታ የከውኑ መሰረት መሰብሰቢያ ዋልታ።
ጤና ይስጥልኝ። ለመላው የእስልምና እምነት ተከታዮች በሙሉ ኤድ ሙባረክ፣ እንኳን አደረሳችሁ እንላለን። በዛሬው ዝግጅታችን በሀገራችን የገጠር ዑለማዎች ታሪክ ከፍተኛውን አስተዋጽኦ ካደረጉት መካከል ከሀጂ መሐመድ ሷሊህ አብደላህ ጋር ስለ ህይወት ተሞክሯቸውና እንዲሁም ደግሞ በእስልምና አስተምህሮት ስላሳለፉት ነገር ከእሳቸውና ከወዳጅ ዘመዶቻቸው ጋር ልናሳልፍ ከዚህ ቤታቸው ድረስ ተገኝተናል። የተለያዩ ነገሮችን እናነሳለን፣ እንዳያመልጣችሁ አብራችሁን ሁኑ።
ምስጋና ይድረሰው እንደዘየነው ተሞላውን በፊት እንዲዓየነው በሁሉ ላይ ሹሙን እንዲያበየነው ተሌላው በመውደድ እንደለየነው ሒጃብ ገልተውልን ምነው ባይ።
አሰላሙ አለይኩም።
ወአለይኩም ሰላም።
ኢድ ሙባረክ ብለናል።
አለይኩም። ሀጂ መሐመድ ሳሊህ አብደላህ እዚህ የሚገኙት እንኳን በሰላም መጣችሁ።
እሺ፣ እናመሰግናለን። እስቲ
እንዲያቀናጣው በመሐባ ጠርተን ጌታ ያነጣሁ ዘይኔ ተመልከቱኝ በዒና ያይነው።
አሰላሙ አለይኩም። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ሰላም ነው ወይ?
ጀብ የዘየነው ባሪ ሹሙ አልቆ ወዶ የናፍቆተው እሳት በእኛ ውስጥ ነዶ ሁለዜ እየፈጋ የናፍቆተው መርዶ በቀልባችን ጠይባ ላይ ተንደርድሮ ወርዶ ልባችን ሊያልቅ ነው ተንዶ ተንዶ በቀራመው ስኪን ተጎርዶ ተጎርዶ።
ተመልካቾቻችን እንግዲህ በድጋሚ ለመላው እስልምና እምነት ተከታዮች በሙሉ እንኳን ለኢዱ በሰላም አደረሳችሁ ብለናል። አሁን የምንገኘው ከሐጂ ሙሐመድ ሷሊህ ቤት እንደሆነ ቀደም ሲል ገልጫለሁኝ። እንግዲህ በዓሉን በማስመልከት ደረሶቻቸውም ወዳጆቻቸውም እዚሁ ይገኛሉ። የተለያዩ ነገሮችን እያነሳን ቆይታ እናደርጋለን። ከእሳቸው አንደበት የምንሰማቸው ብዙ ታሪኮች አሉ። በተለይ ደግሞ የገጠር ዑለሞቻችን የሰሩት ስራ እንዲሁ ባንዴ የሚገለጽ አይደለም። በርካታ ታሪኮች አብረው ይነሳሉ። አብራችሁን ሆኑ። እንግዲህ ፈቅደውልኝ ይህንን ቃለ መጠይቅ ከእርሶ ጋር ለማድረግ እሺ ስላሉኝ ከልቤ አመሰግናለሁ። እንግዲህ የተወሰነ ነገር ለማለት ያክል ሀጂ መሐመድ ውልደቶ፣ የትምህርት ሁኔታው፣ የመጣት ጊዜው ምን ይመስላል ከሚለው የት እንደተወለዱ ጀምሮ እስኪ እናንሳ።
የተወለድኩት ቡስቃ ይባላል። ቡስቃ ትባላለች። አባቴ ሼኽ አብዱላህ ይባላሉ። አባቶ መሐመድ አሚን ይባላሉ። እዛ በጊዜ ነው ቁርአን የቀራሁት። 10 ዓመት ምናምን በማይሆን ጊዜ ይሆናል። እንደውም በ7 ዓመት ሳይሆን አይቀርም ቁርአን የቀራሁት። የቀራሁትም በአባቴ ነው። እሳቸውም ደግሞ በሸኻቸው ነው።
ሀጅ ሙሐመድ ሷሊህ አብደላ የቅዱስ ቁርአን ትምህርታቸውን ገና በልጅነታቸው 10 ዓመት ሳይሆናቸው ተምረው ጨርሰዋል። ከዛም በኋላ እንደ ሌሎቹ የሀገራችን ደረሳዎች ታሪክ ከቦታ ቦታ እየተንቀሳቀሱ አሉ ከተባሉ ሸሆች የእስልምና እውቀትን ቀስመዋል። የፈቂህ ትምህርትን ከሸህ አህመድ ሀጂ፣ ናሁ በመባል የሚጠራውን የአረበኛ ቋንቋ ሰዋሰው ትምህርት ደግሞ ኢብራሂም ሙሳ ከተባሉ የአርዲቦ ቃልቻ ተምረዋል። እርጎዬ ከአብዱላህ ሸህ አብዱ፣ ጊሌ ከሙፍቲ ሙሐመድ አማንና ከሙፍቲ ራያ የቁርአን ትምህርት ፈቂህና ሐዲስን በሚገባ ተምረዋል። ሼህ ሙሐመድ በተለይ ደግሞ ለሙፍቲ ራያ ለየት ያለ ክብር አላቸው። ከዚህ ሁሉ የትምህርት ዘመን በኋላ በአሊሞች ተፈትነው ቁርአንን እንዲያቀሩ እውቅና ተሰጣቸው።
በዛን ጊዜ ዑለማው ሁላ እንዳለ ነው፣ ሽማግሌ ሁላ እንዳለ ነው።
ለማቅራት ይሄ ልጅ ይገባዋል ብሎ ሁሉም መሰከረብኝ። አቀራ ገባ። ሽማግሌዎቹ መካከል አቀራ ገባሁኝ። በዛን ጊዜ እነ ሻረንዶ የሚሏቸው የዓሊም የጠረሩ ዓሊሞች ነበሩ። በጣም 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 አንድ ሰው ሲያቀራ እንደ ሰብሯል የተባለ እንደሆነ የሚያዝበት ጊዜ ነበረ። ዝም ብሎ አይደለም። አከሌ እንዲህ ይቀላምዳል፣ እንዲህ ብሏል፣ እንዲህ ሲያቀራ እንዲህ ይላል። አንዲት ምላሱ ላይ የተገኘ እንደሆነ ይህ አባት አገኘ አባት ተብሎ በሚጠየቅበት ጊዜ በዛ ጊዜ ነው።
ናስሉልኝ ጌታዬ ሩሔን ለሀድራሁ ባለሁበት ስፍራ ግቡ ስጠራሁ ሁለዚህ አላድርጉኝ ለጀማል ነዝራሁ ደብልቁኝ ጌታዬ ተአዘር ጭፍራሁ ምሩኝ ጭፍሮች ሀድራ እንደመራሁ ጀነተል ኹልድ ነው ያንቱም ሐድራሁ ፊት የበዞረበት ናይኔ እንዳያጣሁ።
ሐጅ መሐመድ ከእርሶ ጋር በተገናኘ ከሚነሱ ነገሮች መካከል አንዱ ቀደም ሲል ምናልባትም አንድ 60 ዓመት ገደማ ይሆነዋል ይመስለኛል ሐጅ ስነ ስርዓት ያደረጉበት መንገድ ብዙ ጊዜ እንደ አርአያነትም ይጠቀሳልና በሰዓቱ ወደ ሐጅ ወደ መካ ሊሄዱበት የቻሉበት ሁኔታ ምን ይመስል ነበር? እንዴት ለመሄድ ቻሉ የሚለውን ነገር እስኪ ያጫውቱን።
ያን ጊዜ ደግ ነበረ። አሁን ችጋራም ቢሆንም ሚሊሙ ላይ ይቸግራል። ያው ትቦ ነበር የሚሄደው መቼም ሰውየው ራሱ እንዲህ ደስ የሚል ጊዜ አይደለም እና በትግያ ነው የሚኬደው። እንግዲህ የሚነጅህም አለ የማይነጅህም አለ። ያው ደግ ነበረ ቢሆንም ታደግዬ ነው።
እንዴት ነበር የወጡት? ከዚህ ሲወጡ ከኢትዮጵያ ወደ ሳውዲ ሲሄዱ?
እንዲህም ጥብቅ ባታርጉም በርበር የሚባል ነገር ቆፈርኩኝ። ለምኜም አይደል የሄድኩት። ያ በርበሬ ቆፈርኩኝ። ይኸው እጅም በዛን ጊዜ የዛ ስቆፈር እንትን ያለው ነው። ያን አስመራ ሸጥኩኝ። 500 ይሁን ሸጥኩት። በዛ ሄድኩኝ። በአመር የምትባል ነበር መርከብ ነበረች። በሷ ሄድ ያን ጊዜ እኮ ታቀላል ነው እንትን ነው ሐረሙ ራሱ በምንድን ነው አንተ በማሾ ነበር የተያዘው። መብራትም የለ አረፋ ድረስ መብራት የለ፣ ውሃ ደግሞ የለም። በሸራ ተሸክመን አረፋ።
እሺ።
ሰውም እንደዛ ጌታ ነው። ደግሞ ቁርስም ምናምንቴም ራስህ ይዘህ ነው።
እንግዲህ ተመልካቾቻችን በለው የምትባል በርበሬ ያለች እንደ ሚጥሚጣ ሆና አነስ ብላ የምታቃጥል በዛ አካባቢ የምትታወቅ አይደል? እሷን ይመስለኛል እጃቸውን እንዳሳዩን በደንብ አድርገው ቆፍረው ሰርተው ባገኙት ብር ያንን የበርበሬውን ሚጥሚጣውን ወስደው አስመራ ሽጠው 500 ብር ነው አይደል ያሉን? አሁን 500 ብር ሽጠው ከዛ በመርከብ ነው ወደ ሳዑዲ አረቢያ አቅንተው እንግዲህ ሀጅ ለማድረግ የቻሉትና ጥንካሬያቸውን ከዚህ መረዳት እንችላለን። እንደ በወቅቱ አሁን እንደነገሩኝ ቦታው ላይ እንግዲህ በአሁን ሰዓት የካባና አካባቢ መቼም እድገቱ ቴክኖሎጂው መግለጽ በጣም አሁን በጣም አድጓል።
የትና የት ወየትና ወየት ሰማይና መሬት ዱንያና አኼራ የሚባል ቀድር ነው።
አይገናኝም።
ዛሬ ያለበት ወቅት በኋላ እንደገና ስንሄድ የሚገርማችሁ ደግሞ ተመልሰን ቤተሰቦች ዘንድ አይሄድኩም፣ እዛው ቅራአቴ ዘንድ ነው የሄድኩት። ሐጅ መጥቻለሁ ብዬ ሐጅ የሚባል ነገር ስም የለ እዛው ቅራአት ሄድኩኝ። ሰላም አለይኩም ቀሪአ የገባሁ።
በዛን ሰዓት አሁን ወደ ሀጅ ሲኬድ ከእርስዎ በፊት ብዙ ሰዎች የሚሄዱ ነበረ? ያኔ ብዙ ሰዎች ነበሩ ወይስ ብዙም አልተለመደም?
ብዙ አልተለመደም። እንደዛ አልተለመደም። እንደ ደረሳ ቢጤ ያለ ደግሞ ትየት አመጡት፣ እንደ ነጋዴ ቢጤ ያለ ትየት ደግሞ።
ኮቾሮ በሰዓቱ ለነሱ የምትሸጡበት ምክንያት እነሱ ጋር የሚበላ ችግር ነበረ?
የላቸውም።
እንዳሁኑ ሀብታም አልነበሩም?
አላሁ አክበር። አይ ሀብታም አያ፣ አይ ሀብታም አያ ላይ ነው የምንተኛው። ወደ ይሄማ እንደው ደግሞ ዝም ብለህ ሳብ ሳብ አድርገህ እንትራስ ታደርጋለህ። በቃ ሜዳው ላይ ዝም ብሎ መተኛት ነው። ክልከላ የለ ምን የለ ምን የለ። እንቅልፉ አይጠገብ የሀረሙ ዘምዘሙ ልቅ ነው። በከጀርክበት ወቅት ነው። ወረቀትህን ብቻ እንዳይጠፋ ጃኢዛን እሷ እንዳጠፋ እሷን ብቻ ጥብቀት ማለት ነው። ሌላ ምንም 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 እሷም የጠፋች እንደሆነ ወዳ ወዳ ተብሎ የሚታደስ ነገር አለ። እንዲህ ጭንቅ የለም ነበር። አሁን ነው ጭንቁ፣ አሁን ነው። አሁን አለም ይባላል። ተመኖሩ መጨነቁ አንድ ነገር ብትበላሽ
እኩል ነበር ቅርአት ያስተማሩት እነማን እነማን አውጥተዋል?
ያስታወስኩ ልጆች ልጆቹም አልቀዋል፣ ሞተዋል። ገርፋ ይባላል። ተገርፋ መጣሁኝ ወረቃሉ ወረቃሉ መጣሁኝ ወደ ደወዝህ ማነው ማጀቴ አክባቢያ ካራ ቆሬ አክባቢያ ትንሽ ተቀምጫለሁ። ከዛ በኋላ አሁን አለሁበት መጥቼ አደርኩ።
በብዛት የተቀመጡት የት ነው?
በብዛት የተቀመጥኩት እዚህ ግድም የሚባለው ነው።
እንደው ለየት ያለ አንድ ባህሪው ምንድን ነው? የድሮ የወልዮችንም ይሁን የድሮ ኢማሞችን ታሪካቸውን ይሰበስባሉ እና እንዴት ነው እስኪ ለመሰብሰብ ያሰቡበት ምክንያት ለምንድን ነው የሚሰበስቡት?
ታሪክ ማሳወቅ ማሳለፍ ግዴታችን ነው። ሰውየው የቀራበትንም ሼህ ሼህም እንዴት ነው ምንድነው ብሎም ይዞ ያንን ነገር ማሳለፍ ግዴታ ነው። እንደዛ ነበረ። ያንን በወረቀት እየሰበሰብን እንይዝ ነበር። ሼኻችን ወይ ነው የቀራችሁት፣ እንዴት አድርጋችሁ ነው የቀራችሁት? ሼኻችሁ ማን ይባላሉ? ደግሞ ፊቅህ ውስጥ የት መጣ? ሐዲስስ የት መጣ? ነፍሱ ቁርአን ራሱ ቁርአን ራሱ ተየት እንዴት ነው የተቀራው? ይህን ሁላ እየጠየቅን ነው። ዝም ብለን እንደው ምርጫ አይደለንም።
ለጉር ተጎረፈ ለካያንቱ ሐድራ ቢሊሳን ልወጅድን አውሷፈው ተቀራ ታፋቸው ላይ ሰማን መጥቶ በዒባራ ማበሉ በጫሊ ተማታ ለጌድራ ጉድ ያስገርም ነበር ያልቅም ቢወራ አሁንም አልቆመ ይዟል አለፈትራ መደዱ አጎናፍሮን ጎርፎ ማያበራ ዒባራው ጉድ ሆኖ ረምዙን የሚያስፈራ ለካ ጋለበበት በሐድራ ጦያራ ሼህ እብራሂም ሰጊር ዓሊ ሁሴን ጋራ ሐጅ አብደላህ ዩሱፍ በቡልቡሉ ጎራ ተደላቂው ጀማል ጦጦ ተተራራ እነ ሰይድ ኑሩ ድቤ መጪው ጋራ ያለው ግራይ ሜዲያ ኡስታዙ ዑመራ በሹሁዱ ሚሕራብ ሶላት እየመራ የወርድ ነበረ ተራብሮት ሊቀራ ድምጡ ሲጉረመረም ጉር ነበር ለጌድራ።
ከሳቸው ቀድመው የነበሩ ለሀገርና ለወገን መልካም የሰሩ የሀበሻ ዑለማዎችን ታሪክ በመሰብሰቡ ረገድ ሀጅ ሙሐመድ ሷሊህ አብደላ የተዋጣላቸው ናቸው። የነ ሙፍቲ ሙሐመድ አማን፣ የሀጅ ከቢር፣ የሙፍቲ ዳውድ፣ የአንይ፣ የገትይና እኒህን የመሳሰሉ ሸሆች ታሪክን ሰንደው አስቀምጠዋል።
እስቲ እንደው ብዙ ጊዜ ወሎና አካባቢ በተለይ የዑለማ መፍለቂያ ነው ይባላል እና እንደው ስለ አንዳንዶቹ እንደው ባይበዛም ባጭሩ።
በዓሊሞች አቅፋቢያ አሁን እንግዲህ ሐጅ ከማል የሚባሉ ነበሩ። የዓሊም እንግዲህ እንደው የመጨረሻ በፊቅህም ሆነ በነህውም ሆነ አንዱ አንድ ገለጥ የሌለውት ዓለሙ ሐጅ ከማል ሐጅ ከማል ሐጅ ከማል ያላቸው ሰዎች ነበሩ። ለጥቀህ ሂድ በሊ ሀገር የሚባል ነበር ደግሞ ወረቃሉ። ይሄም ደግሞ አንድ ጉዱ ነበረ። ለጥቀህ ደግሞ ላፍቶ በል የነቃ የበቃ ለጥቀህ ደግሞ ቢላ በል ጥርር ያለ ፊቅህ እንደው ተቂራ በቀር ሌላ ነገር ምንም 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 ወስዋስ የሌለበት። እርሳቸውም የዱንያ ሰዎች አይደሉም። ቢገኝም ተበላ ባይገኝም አልሐምዱሊላህ። ደረሳው ጋር ዝም ብሎ ደረሳ ጋር ነበር የሚሄዱት። እንደዚህ ያለ ጊዜ ነበረ።
ጀብ ደግሞ በማናምባ ጎረፈ ለጌድራ በኸሊፋው ዘልቆ ማበሉ እንደጎራ ደግሞ በንጉስ በሙጃሂድ ሐድራ በገታ ጉንዲ ላይ በነሰይድ ቡሽራ ታቹን በጭፈታ ላውን በጋቲራ በቃሉ በተውሌ በጃማ በደራ በወራሂ መኖ ቦረና ተራራ።
ኪታብ በጣም ይወዳሉ፣ ኪታብ ይሰበስባሉ ይባላል። እንደዚሁም ከዚህ ባለፈ እንደ አላህዬ ብዙ ኪታብ ስጠኝ ብለውም ዱዓ አድርገዋል ይባላል። እውነት ነው?
እውነት ነው። አንድ ሰው ያናዶኝ
ምን ብሎት?
ይህን ኪታብ አውሰኝ ብለው አይ ለና ከሌ ለና ከሌ አውሻለሁ፣ ሁለተኛ ደግሞ ሶስተኛ ለሰው አላውስም ማለት ነደደኝ። ጠዋት ጀመርኩኝ። አንድ ቃልቻ ጋር ነበር ነው ሁለት ሆነን ነው ዱዓ የምናደርገው። ሸህ በድሬ ይባላሉ አሁንም አሉ። እንግዲህ በይተ ኪታብ አድርጌሃለሁኝ አሉኝ። እኔም አድርጌዋለሁ አልኩ። የሀበሻው የአረቡም እንግዲህ ይፈልግህ እንተን እንፈልግህ እንፈልግህ ተባል። ተዛ ወዲህ አልሐምዱሊላህ ረቢል ዓለሚን በዕض ኢኽዋን አላህ ይሰኽልና አህመድ በሽርን የመሰለ ኡመሃተ ስት የሚባል አለ። መቼም እንግዲህ አሁን ይህን ነው ባልል አሁን በከተማም በሀገር ቤትም የኔን ያህል ኪታብ ያለ ሰው ይኖር አይመስለኝም።
በጣም ደስ የሚል እንትን ነው። እንግዲህ ብዙ ጊዜ በተለይ አሁን አሁን ላይ አብዛኛው ወጣት ደካማ ነው መጽሐፍ ለማንበብ ኪታብ ለመቅራትና ከዛ አንጻር የእርስዎ ሙከራ በጣም ደስ ይላል። ጥረት
ብዙ ከትብ አሁን መክተባት ነው። አሁን ከትባለ።
አሃ እርስዎም ይከትባሉ። ምን ያክል ኪታብ እንደው ከትበዋል አሁን እስካሁን?
ኧረ ተው እባክህ። እንዲሁ 100 ኪታብ ሳልከትብ አጭር ማጥ ዝም ብሎ።
በጣም ደስ ይላል። የሰበሰቡትስ አሁን?
የአንድይን ኪታቦች፣ የገትይን ኪታቦች፣ የንጉሶችን ኪታቦች በብዙ እጅጎቹ እንደውም ባለ አጀሞቹንም ባለ መውሊዶችንም ሁላ ኪታቦች ኪታብ አልመርጥም። ተዓረቦችም ያለው ተየሌላውም ያለውን የተሰበሰበውን ወላሂ ገልጠው
አላህ ያወደሰው በቁርአን ሰጠራ ኸልቀ ወኹሉቃ ዘይንሁ ለጌድራ መድሑ በቅሎ ሰፍቶ በረጅም ተደራ በአና በዲያና ጓጉር በመንደራ ጀብ በአወል በሳኒው በሐብሩ በሂጅራ በነሲራጁዲን ሲከተብ ሲቀራ በወጅሪ በገራም ተነዙሞ ተራ በነ ጎርፋ መዲ ጉር ነበር ሲደራ በነ አሕመድ አልሃዲ ሲቀለም ሲሰራ በነ እብራሂም ያሲን ጫሊ ገንተጎራ።
ሌላው እንደው እንደዚሁ ያው ከተመልካቹም ጋር እንግዲህ እየተጨዋወትን ስለሆነ የባህል መድኃኒት ላይም እንደዚሁ ጎበዝ ነዎት ይባላል። እንግዲህ ቀደም ሲል ትልልቅ ሰዎቹ እንደዚህ የሆነ ነገር ሰው ሲሰማው አክሙኝ እንዲህ በሉኝ ይባላልና ስለ ባህል መድኃኒት እውቀቶ እንዴት ነው ሊኖሩት የቻለው?
ይሄ አንድ ሺህ ነበሩ ልጆች ተቀምጠን አከሌና አከሌ አሁን እንግዲህ ወደፊት የሚመጣ ነገር አለ አሉ። አከሌ አይሆንለትም አከሌ ይሆንልሃል ልትፋለህ አሉኝ። ምናምን ትተፉብኛላችሁ ነው ታውቃለሁና ይሄማ እኔም ሼሄ እንደየሆ ብለው የነበረ እዛን ጊዜ በሽታውም አብሮ ይመጣ ታየዋለህ። አሁን ያን ጊዜ ሳየው አውቀዋለሁ። ያንዳንዱ ሰው አላውቀውም። ይኸው ነው በቃ። አንድ ሴትዮ ታመመችና መጣች። ከኒና ውጣ ነው እሷ ራሷን አሟት ነው። ከኒና የጨጓራ ከኒና ነው። ወደ ተንገባገብኩሻችን አለች። ከምንድን ነው ዋጥሽው? አንጪ ንገሪኝ። ከኒና ነው ከኒናውን አንጪው። ከኒናውን ታላመጣሽ አልነግርሽም። አመጣችው። ያው የጨጓራ ከኒና ነው። በይ አሸቦ እንዲህም ቀድር እጅሽ እንዲያርግና ያንና ሙቂና ጠጪው ያስወጉጥትሻል ይወጣል። ለመሆኑ ትሽሪያለሽ። ሻረች። የነፍስ አባቴ ትለኝ ነበር።
ወኔ ሰንጥቆ ተርትሮ ያስረቀርቀዋል ያሰኘዋል ኑሮ ዑምሩን ይፈጀዋል ዳኢም በንጉርጉሮ ባንቱ መሐባ መንሽ ውስጡ ተበርብሮ በግንባሩ ጨረረን አይኑ ተጥበርብሮ ቁስሉ ይታደሳል ሲነሳ ወሬሁ ግንባሩ ያበራል በልጦ ተሂላል ምራቀው ጥፍጥናው በልጦ ተዙላል በኑሮህ ያገላል የቀልቤ ዶላል በሮሽድሁ ይለቃል የነኛው ዶላል በአንቱ እንደተለየ ሐራምም ሐላል ጀማልሁ አይራ።
አጣዬ አካባቢ ላይ ነበሩ፣ ብዙ አስተምረዋል። እዛ እንግዲህ በአጠቃላይ ወሎ ጀምሮ ከወሎ አንስቶ እስከ አጣዬ ድረስ ብዙ ያውቁታልና ቀደም ሲል የነበረው የኡለማ እርስ በርስ ግንኙነት፣ የሸሆቹ መከባበር፣ የአሊሙ ሁኔታ ምን ይመስል ነበር? እንዴት ነው የሚገልጹት?
ጥሩ ነበር። አላህ ታዚያ ላይ እንገናኛለን። የምንሰባሰብ ቀና ቅራት አይቀራም። ተፋፍረን እንውላለን። አንዱን አንዱ ሸኝቶት ነበረ።
መከባበሩ።
ያ አላህ በኋላ ምናምን ነገር መጣ፣ መሻሸት የሚባል ነገር መጣ። እኔስ ምን ነግሬህ እኔስ ምን ነግሬህ አለችው እንደሚባለው ነው። በኋላ እንዲህ ያለ ነገር መጣ። ሁሉም እየብቻው እየብቻው ሆነ። ተመጨረሻው ደግሞ ጠፋ። ያም ዑለማውም አለቀ።
አለዛ በዚህ በእኛ አካባቢ እነ ሀጂ ኢብራሂም የሚባሉ አሉ፣ እነ ሼህ መሐመድ ዳውድ የሚባሉ የአይን ቀለብ የሆኑ የተገናኙ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد።
እንደው ቀደም ሲል በልጅነትዎትም ቢሆን ከዛም በኋላ በመስጂዱ አካባቢ ኢደል ፈጥር፣ ኢደል አረፋ የሚሆን ሁሉም በዓላትን እንዴት ነበር የሚያከብሩት? የበዓል ትዝታ ምንድን ነበር የሚመስለው?
በዒደል ፊጥር ጊዜ ዘካተል ፊጥር አሰበስባለሁ። ዘካ አውጡ አይደል በሚባለው አይደለም። በየመስጂዳችሁ ደጃፍ አምጡ እላለሁ። ይመጣል፣ ይከመራል። ኮሚቴ እናወጣለን። ለደረሳ የማይሰጥ ለዛ ለባላገሮቹ እሰጣለሁ። ከዛ በኋላ ወደ ሶላት እንሄዳለን። ደስ ይላል። ድሃውም ሁላ ደስ ይለዋል። ኢደል አድሓ የሆነ ጊዜ ያላችሁ ሰዎች ኡድሁያ ረዱ። ኡድሁያ የማያርድ ሰው ተለላችሁ መቼም ምን ታደርጋላችሁ? አለዛ ሰባ ሰባት እንኳን እየሆናችሁ እንግዲህ እንላቸዋለን። ባላገሮቹም በዚህ ነገር ለመዱም። አንዳንድ ሙሕሲኖችን በጎ አድራጎችም ደግሞ ለየባላገሩ ይልኩ ጀመረ። ደህና ሆነ። በዚህ አይነት ዒዱ 3 ቀን ድረስ ደግሞ አክብሩ። ልጅ ደግሞ አይጫወት አይባልም፣ ይጫወት። ይህንን አከለክልም። ባይሆን ብልግና እንዳይገኝ ወንድና ሴት አይባል እንትን አይባል። ወንዶችም ይጫወቱ፣ ሴቶችም ይጫወቱ፣ ሶስቱን ቀን ማለት ነው። ከዛ በኋላ ኢደል ፊጥር በሚባለው ጊዜ 3 ቀን ድረስ 6 ቀን ሸዋል የሚባል ነገር አለ፣ ይጦማል ባላገሩ። ትንሹም ትልቁም እናስጦማለን። የአርጎባ ባህል ነው።
በአባት ምርቃት ዕለቱ ደምቆ፣ በእናት ፈገግታ ቤቱ ሞቆ፣ በሕፃናት ለዛ ውብ ጨዋታ ልዩ ነው ቀኑ ዒድ ነው ደስታ። ተቀበለ الله منا ومنكم عيد مبارك علينا وعليكم።
ሐጂ መሐመድ ቀደም ሲል እንደነገሩኝ እርስዎ የአርጎባ ብሔረሰብ ተወላጅ ኖት። ያው እንግዲህ አሁን ነው እንግዲህ እንዲህ እንዲህ እያልን የምናወራውና እስኪ እንደው ደግሞ ስለ ቤተሰቦ ስለ ልጆ ደግሞ ትንሽ ነገር ያጫውቱን።
አንደኛውም ይሄ ነው
አጠገቦት ያለው።
አንደኛውም የሚማር ነው። ሁለት ልጆች ደግሞ ውጭ ሀገር ሄደዋል። አሁን ትዳር ይዘው ተቀምጠዋል።
ጠቅለል አድርገው ሀሳቦትን እንደው የሚያስተላልፉት መልእክት ካለ፣ የሚመክሩት ምክር ካለ፣ ሁሉንም የሚሉን ነገር ካለ ደግሞ አሁን እንቀበል እስኪ።
እንግዲህ ለአላህ እንሁን። ለአላህ የሆነ ጊዜ ማንኛውም ነገር ኢኽላስ አድርገን ለአላህ የሰራ ሰው አንድ ፍሬ አይወድቅበትም። ማንም ሰውየው እንደው በሚለው ነገር ሁላ ስራውን ለአላህ ማጥራት ነው የሚጠቅም።
የጨነቀው ጉላም ወደይ ላይ ያለው ሸይጧን እስተ ጭፍራው ዘልቆ የሰለለው አንድ ኸይር ስራ ለኡኽራው የሌለው የዶላል ጨለማ በሱ ያጠለለው ጧዓም የሚሰራበት ደግሞ ዒልም የሌለው ወንጀሉ በዝቶበት ፈርቶም የዋለለው ባዲያ ዘመድ ጠልቶት ሲያዩት የቀለለው ተኪታብ ተሱና ኒፋቅ ያስገለለው የከረምሁ ታዛ ጥላው ቢያስጠልለው ከጅሎ ይጣራል እያለ እንዴት ነው ይሄ ሁላ ይጎዳም ብትደርሱልኝ አንቱ መሸሻ ያንቱ ነው ተስሩ ተጥንቱ ጌታ የዋ እንዳልቀር እንደው ሁኜ ከንቱ በእጅው የሰለመው የነገሰው ስንቱ ሆኑኝ ዱንያ ሙኽራምን እንዳልቀር እንዲሁ ጌታ።
ረጅም ጊዜያቸውን ባሳለፉበት በአጣዬና አካባቢው ዘንድ እንዲሁም በተንቀሳቀሱባቸው የተለያዩ የሀገራችን ክፍሎች ዘንድ ተወዳጅ የሃይማኖት አባት የነበሩት ሀጅ ሙሐመድ ሷሊህ አብደላ ይህንን ቃለ መጠይቅ ካደረግን ጥቂት ቀናት በኋላ ዕለተ ማክሰኞ ታህሳስ 12 ቀን 2014 ዓ.ም በተወለዱ በ90 ዓመታቸው ከዚህ ዓለም በሞት ተለዩ። ስርዓተ ቀብራቸውም በኖሩበት አጣዬ ከተማ ተፈጸመ። ሀጂ ሙሐመድ ሷሊህ አብደላ ከ60 ዓመታት በፊት ወደ መካ መዲና ተጉዘው ሀጅ ያደረጉ፣ ከ100 በላይ ኪታቦችን እየጻፉና በርካታ ተተኪ ምዕመናንን ያፈሩ፣ በማህበረሰቡም ዘንድ ከፍተኛ ተቀባይነት የነበራቸው የሃይማኖት አባት ነበሩ። አላህ ይራህማቸው።
በዚች በአጭር ቆይታ ያው ገልጬ የምጨርሰው አይደለም። ያው ያላቸው ጠቀሜታ ዋና ከሸኾቻቸውም ተልኳቸውን ያው በማድረስ ከነሱ ሰፋ አድርጎ በማቅራትም ሆነ ትልቁን ድርሻ ብዙ ሸኾችን ያወጡ፣ ብዙ ሸኽነትን ባይወጡም ለሸኽነት ደርሰው ቅራት ለማስቀራት ደርሰው በየቦታው የተቀመጡ ማህበረሰብ የሚያገለግሉ ዑለሞች አፍርተዋል። ያው እኔ በእኔ እድሜ ማለት ይቻላል ያው ቂራት ሲያቀሩ ሌላ ምንም አይነት ሙያ የላቸውም። በዚሁ ሙያ ላይ ነው አሁን እስካሁን ድረስ። አሁን ወዲህ ስንመጣም ማአት ብዙ ደረሳ ነው እዛ ጥለን የመጣ ነው እና ያው ለአጠቃላይ ለሙስሊሙ ህብረተሰብ በዚህ መልክ ዒልም ከዒልም በላይ የለም፣ ከእውቀት በላይ እውቀትን ለደረሶችም ሆነ እንደገናም እዛው ላሉበት አካባቢ ለማህበረሰቡም በማስተማር እነሱ ጋር ባለ እውቀትና ባላቸው እንትን ሌላው ማህበረሰብ ሲጠቅሙበት የነበረ ጊዜ ነው። አብዛኛው ጊዜ ሀታ ከቤተሰቡን ከማገልገል ለሌላውን ኡማ በማገልገል ላይ ያተኮረ በእንትናቸው።
ሐጂ መሐመድ ሳሌሕ ቅድምም በ interview ላይ እንደሰማኸው እንዳየነው ሁልጊዜ ከሚገርሙን ነገሮች ከሚያጅቡን ነገሮች ከሳቸው የህይወት ተመክሮ የመጀመሪያውን ሐጅ ሲያደርጉ በለው ወይ ሚጥሚጣ የሚባለውን ነገር ተክለው እሱን አልምተው እሱን አስመራ ድረስ ወስደው እሱን ሸጠው ነው ወደ ሐጅ ሄዱት። እንግዲህ እስልምና ከሚያዘው መሰረታዊ ነገር ውስጥ አንዱ ጥረህ ግረህ በላብህ በወዝህ ብላ ነው። ስራ ነው። ስራን ዋጅብ ነው፣ እንደ ግዴታ አድርጎ ነው እስልምና የሚወስደው ማለት ነው። ከእሳቸው ከምንማራቸው ነገሮች ውስጥ አንዱና ትልቁ ይሄ ነው። እሳቸው ጋር አሁን ወደ ሐሪማቸው ወደ መስጊዳቸው ወደ ሀገራቸው አካባቢ ብትሄድና ቤታቸውን ጓሮ ብትመለከተው ጠቅላላ ጎተራ ብቻ ነው። ብዙ ያሳርሳሉ፣ ብዙ አትክልት ያስተክላሉ፣ ማህበረሰቡን ያስተምራሉ። ማህበረሰቡን አትክልት እንዲተክል፣ ልማት እንዲያለማ፣ ግብርና እንዲያለማ፣ እንዲያጧጥፍ ነው የሚያደርጉትና ሰርቶ መኖር እንዳለበት ማህበረሰቡን ትልቅ ትምህርት ከሚያስተምሯቸው የእስልምና ሃይማኖቶች በላይ ተግባራዊ እንቅስቃሴ እያደረጉ የሚያሳዩ በመንገር ብቻ አይደለም ወይም በማስተማር ብቻ አይደለም፣ ተግባራዊ እንቅስቃሴ በማድረግም በማስተማርም እና በማሳየትም የታወቁ ሼክ ናቸው። በዚህ በኩል በጣም ከምንኮራባቸው መሻይኾቻችን አንዱ ናቸው ሐጂ መሐመድ ሳሌሕ።
ተወዳጅ ሸምግሎን ወዳጅ አይቆጣም፣ ዒናያው ሐድራ የዶላው አይወጣም፣ በአንቱ የተቀባ ውስጡ ላው አይነጣም፣ የሁሉ መጣፈጥ ቅመሙ አንቱ ነው።
ربي وسلم عدد ما خطه القلم عليك يا روح العالم.
صلى الله ربي وسلم عدد ما خطه القلم عليك يا
صلى الله ربي وسلم، صلى الله ربي وسلم عليك يا خير العالم.
صلى الله ربي وسلم، صلى الله ربي وسلم عليك يا
صلى الله ربي وسلم، صلى الله ربي وسلم عليك يا خير العالم.
صلى الله ربي وسلم، صلى الله ربي وسلم عليك.
اللهم صل على محمد زين العالم ክብሩ ነው ዘላለም።
ተመልካቾቻችን እንግዲህ በዓሉን አስመልክቶ ከሀጂ መሐመድ ሷሊህ አብደላህ ጋር ያደረግነው የዛሬው ቆይታችን ይህን ይመስል ነበረ። ቆይታችን እንደወዳችሁ ተስፋ አደርጋለሁ። እንግዲህ እኒህን መሰል የገጠር ዑለማዎች ናቸው እስልምና እዚህ ድረስ ጠብቆ ያስቀመጡት። ከዚህ ባሻገር ደግሞ ማህበራዊ ፋይዳቸው፣ ታሪካዊ አስተዋጽኦአቸው ቀላል የሚባል አይደለም። ሀገር በተደፈረችም ጊዜ ማህበረሰቡ ውስጥ አላስፈላጊ ነገር በተፈጠረ ጊዜ በማረቅ በማስተካከል በማገዝ በርካታ ስራዎችን ሰርተዋል። ከዚህም ባለፈ ቅድም ከሳቸው አንደበት እንደሰራ ነው ከ100 በላይ የጽሁፍ ስራዎች አሏቸው። ያው እንግዲህ በእስልምና አጠራር ኪታቦች አሏቸው። እንዲሁም ከተለያዩ ዓለማት የሰበሰቧቸው ኪታቦች አሉና እነዚህ ነገሮች ምናልባት ወጣቱ ወደፊት እንዴት ራሱን በእውቀት ማበልጸግ እንዳለበት ማንበብ መማር ምን ያክል ጠቀሜታ እንዳለውም የምንማርባቸው ናቸው። እዚህ ድረስ ተገኝተን እናንተም ፈቅዳችሁልን ቆይታ ስላደረግን ከልብ እናመሰግናለን። የዛሬ ቆይታችን ይህን ይመስላል። መልካም በዓል፣ ኢድ ሙባረክ።
ምስጋና ይድረሰው እንደዘየነው ተሞላውን በፊት እንዲያየነው በሁሉ ላይ ሹሙን እንዲያበየነው ተሌላው በመውደድ እንደለየነው ሒጃብ ገልጠውልን ምነው ባየነው።
ገለታ ይድረሰው ለእኛ እንዳመጣሁ ተሁሉም አብልጦ በጀማል በታሁ እንጀብ የተጀሊ ረሒቅ እዛ እንዲያጠጣሁ በልፍኝ ባዳራሹን እንዲያቀናጣሁ በመሐባ ጠርተን ጌታ ያነጣሁ